በለሚኩራ ክፍለ ከተማ የካባዶ አካባቢ ነዋሪዎች የምርጫ ካርድ ጨርሰናል፣ እንዲሁም ምርጫ ቦርድ የሰጠንን ኮታ ሞልተናል በሚሉ ምክንያቶች በአካባቢዎቻቸው ካሉ የምርጫ ጣቢያዎች የምርጫ ካርድ ለመውሰድ እንዳልቻሉ መናገራቸውን በትላንትና ምሽቱ የኢቢኤስ የምርጫ 2013 ዝግጅታችን ነግረናችሁ ነበር። በዚሁ ዝግጅታችንም በቀጣይ የኢትዮጵያ ብሔራዊ ምርጫ ቦርድ ምላሽን ይዘን እንደምንመለስ ቃል በገባነው መሰረት የኢትዮጵያ ብሔራዊ ምርጫ ቦርድ በአዲስ አበባ ከተማ አስተዳደርና በኦሮሚያ ክልል አንዳንድ አካባቢዎች ተጨማሪ 28 ንዑስ የምርጫ ጣቢያዎች መክፈቱን በማህበራዊ የትስስር ገጹ አስታውቋል። በዚህም ቦርዱ በስድስተኛው አጠቃላይ ምርጫ የጊዜ ሰሌዳ መሰረት በአብዛኛው የሀገሪቱ ክፍል የመራጮች ምዝገባ እየተከናወነ እንደሆነ በመጥቀስ በአዲስ አበባ ከተማ አስተዳደርና በኦሮሚያ ክልል አንዳንድ አካባቢዎች የምርጫ ጣቢያዎች በድምፅ መስጫ ቀን የሰዎች መጨናነቅንና የዜጎች የመምረጥ መብትን ለማረጋገጥ በማለም የተቀመጠውን 1500 ሰው መዝግበው መዝገቡን መዝጋታቸውን ሪፖርት እንደደረሰው ጠቁሟል። በምርጫ አዋጁ 1162/2013 መሰረት በአንድ የምርጫ ጣቢያ 1500 ሰው ተመዝግቦ ሲሞላ በሌላ ዙር 1500 መራጮች የሚመዘገቡበት አዲስ ንዑስ ምርጫ ጣቢያ እንደሚዘጋጅ፣ ይህንንም ለማድረግ ተጨማሪ ቁሳቁስ፣ የምርጫ ጣቢያ ኮድ እና የምርጫ አስፈጻሚዎች ምደባ የሚጠይቅ ሲሆን ከድምፅ መስጫ ቀን በፊት ደግሞ ተጨማሪ ቢሮዎችን ማዘጋጀት እንደሚጠይቅ ተገልጿል። በዚህ መሰረት ቦርዱ አዲስ ንዑስ ጣቢያዎችን በመክፈት ቁሳቁስ ማሰራጨቱን ያስታወቀ ሲሆን ይህንኑ ተመሳሳይ ሂደት በመከተል አስፈላጊ በሆኑ ቦታዎች ሁሉ ተጨማሪ ንዑስ የምርጫ ጣቢያዎችን መክፈቱን እንደሚቀጥልና ለዚህም ክልሎችና ከተማ መስተዳደሮች የተለመደ ትብብራቸውን እንዲያደርጉ ጥሪ አቅርበዋል። በሌላ ተያያዥ ዜና የሲቪል ማህበረሰብ ድርጅቶች በምርጫ ቅድመ ዝግጅት ላይ ያሳዩት ተሳትፎ አነስተኛ መሆኑ ተነግሯል። መልካም አስተዳደር ለአፍሪካ ምስራቅ አፍሪካ የተሰኘው ግብረሰናይ ድርጅት ባዘጋጀው የውይይት መድረክ ላይ የሲቪል ማህበረሰብ ድርጅቶች በምርጫ ዝግጅት ላይ እያደረጉት ያለው ተሳትፎ ከሚጠበቅባቸው ኃላፊነት አንጻር አነስተኛ መሆኑን የፖለቲካ ፓርቲ አመራሮችና የሲቪል ማህበረሰብ ድርጅት ተወካዮች ገልጸዋል። ቀጣዩ ምርጫ ከሀገር አቀፍ አልፎ በቀጠናውና በአህጉር ደረጃ ተጽዕኖ መፍጠር የሚችል ኩነት መሆኑን በመጠቆምም ከምርጫ ጋር ተያይዞ ሊከሰት የሚችል መጥፎ አጋጣሚን ለመቀነስ የሲቪል ማህበረሰብ ድርጅቶች ኃላፊነታቸውን መወጣት እንዳለባቸው ተነግሯል። አዲሱ የሲቪል ማህበረሰብ ድርጅቶች አዋጅ ከጸደቀ በኋላ የሲቪል ማህበረሰብ ድርጅቶች ቁጥር በከፍተኛ መጠን እንደጨመረ በመጠቆም በሰላምና ዴሞክራሲ ግንባታ ከፍተኛ የሆነ አቅም እንዳላቸው የሚነገርላቸው የሲቪል ማህበረሰብ ድርጅቶች ይህንን አቅማቸውን መጠቀም እንደሚገባቸውም ተመልክቷል። ይሁን እንጂ ድርጅቶቹ በምርጫ ሂደቱ ላይ የተለየ ተሳትፎ እያደረጉ ባለመሆኑ በቀጣይ ቀሪ ጊዜያት አቅማቸውን በማጠናከርና ሕግን መሰረት በማድረግ ተሳትፏቸውን እንዲያሻሽሉ ጥሪ ቀርበዋል ሲል የዘገበው የኢትዮጵያ ፕሬስ ድርጅት ነው። በሌላ ዜና ደግሞ በባህር ዳር በደብረ ማርቆስና ወልዲያ ከተሞች ማንነትን መሰረት አድርጎ በተለያዩ አካባቢዎች እየተፈጸመ ያለውን ግድያ የሚያወግዙ ሰላማዊ ሰልፎች መካሄዳቸው ተነግሯል። በከተሞቹ የተካሄዱት ሰላማዊ ሰልፎች በአማራ ተወላጆች ላይ እየተፈጸመ ነው የተባለውን ማንነትን መሰረት ያደረገ ግድያዎችንና መፈናቀሎችን በመቃወም ኢሰብአዊ ድርጊቱን የሚያወግዙ መሆናቸውም ተገልጿል። በሰላማዊ ሰልፎቹ በተለያዩ አካባቢዎች በአማራዎች ላይ የሚፈጸም ግድያና ማሳደድ ይቁም፣ እንዲሁም ድርጊቱ መንግስትን ሊያሳስበው ይገባል የሚሉና ሌሎችም ኢሰብአዊ ድርጊቶችን የሚያወግዙ መልእክቶች መተላለፋቸውን ከአማራ ሚዲያ ኮርፖሬሽን ያገኘነው መረጃ ያመለክታል። በሀገራችን የተጨማሪ 22 ሰዎች ሕይወት በኮሮና ሳቢያ ማለፉ ተነግሯል። ባለፉት 24 ሰዓታት ውስጥ በተደረገ 5833 የላቦራቶሪ ናሙና ምርመራ 1603 ሰዎች በኮሮና ቫይረስ መያዛቸውን የጤና ሚኒስቴር አረጋግጧል። በዚሁ ሪፖርት ላይ እንደተመለከተው በአጠቃላይ በሀገራችን እስካሁን በቫይረሱ የተያዙ ሰዎች ቁጥር 243631 የደረሰ ሲሆን በቫይረሱ ሳቢያ ሕይወታቸው ያለፈ ሰዎች ቁጥርም 3392 መድረሱ ተገልጿል። በሌላ በኩል በ24 ሰዓቱ 1330 ሰዎች ከበሽታው ያገገሙ ሲሆን በአጠቃላይ እስካሁን ድረስ 180645 ሰዎች ከበሽታው ማገገማቸውም በሪፖርቱ ተመልክቷል። ከኮሮና ነክ መረጃዎቻችን ሳንወጣ በኢትዮጵያ የኮቪድ-19 ህሙማን መጨመር በመደበኛ ሕክምና አገልግሎት ላይ ጫና መፍጠሩ ተገልጿል።
ጤና ተቋማትና ሆስፒታሎች በየቀኑ ቁጥራቸው በሚጨምረው በኮቪድ-19 ታማሚዎች በመጨናነቃቸው በጤና ጣቢያዎችና ሆስፒታሎች የሚሰጡ የመደበኛ ሕክምና አገልግሎቶች ላይ ጫና መፈጠሩና በርካታ ሰዎችም ከኮሮና ውጭ በሆኑ ህመሞች ህይወታቸውን እያጡ እንደሆነ ተነግሯል። በኮቪድ-19 ህሙማን በተጨናነቁት ጤና ተቋማት እናቶች ወደ ጤና ተቋም ሄደው የወሊድ አገልግሎት እንዳያገኙ እክል እንደሚፈጥርና ሌሎች ተጓዳኝ የሕክምና አገልግሎት ለሚፈልጉ የህብረተሰብ ክፍሎችም በአግባቡ አገልግሎት ለመስጠት የሰው ኃይልና ቦታ የማይገኝበት ሁኔታ ሊፈጠር እንደሚችልም የጤና ሚኒስቴር አስታውቋል። በመሆኑም መሰረታዊ የጤና አገልግሎት ለሚፈልገው የህብረተሰብ ክፍል አገልግሎቱን በአግባቡ መስጠት እንዲቻል የኮቪድ-19 የጥንቃቄ መንገዶችን በአግባቡ መተግበር እንደሚገባ ነው ሚኒስቴሩን ጠቅሶ የኢትዮጵያ ፕሬስ ድርጅት የዘገበው።